ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘናል። በአማራ ክልል ሁሉም አካባቢዎች የንግድና የትራንስፖርት እንቅስቃሴ ገደብ መኖሩ ተገለጸ። የቀድሞ የኢዜማ አመራሮች አዲስ ፓርቲ ማቋቋማቸው ተነገረ። የጸጥታ ችግሩ በሴቶች ላይ የሚደርስን ጾታዊ ጥቃት ለመከላከልና ተጠያቂነትን ለማስፈን ተግዳሮት እንደሆነ ተገለጸ። ተሽጠው የጉልበት ብዝበዛ ሲፈጸምባቸው የቆዩ ልጆች ከወላጆቻቸው ጋር ተቀላቀሉ። በሲዳማ የቡና አብቃይ ገበሬዎች በከፍተኛ ችግር ላይ መውደቃቸው ተሰማ። ኢትዮጵያ በአፍሪካ ቀንድ ትልቁን የንፋስ ኃይል ማመንጫን ለመገንባት የሚያስችላትን ስምምነት ተፈራረመች። በአማራ ክልል ሁሉም አካባቢዎች የንግድና የትራንስፖርት እንቅስቃሴ ገደብ መኖሩ ተገለጸ። አሻም ቲቪ ነዋሪዎችና የሚመለከታቸውን አካላት ማነጋገሩን ገልጾ የሚከተለውን ዘገባ አዘጋጅቷል። በአማራ ክልል ሁሉም አካባቢዎች የንግድና የትራንስፖርት እንቅስቃሴ ገደብ ቢኖርም ምንም አይነት መረጃ እንዳይሰጡ አቅጣጫ መቀመጡን በክልሉ የትራንስፖርትና ሎጂስቲክስ ባለስልጣን አንድ ባለሙያ ያረጋገጡ ሲሆን፣ በተቀመጠው አቅጣጫ መሰረት ክልሉን የሚመለከቱ መረጃዎች የሚሰጡት በክልሉ መንግስት ኮሚኒኬሽን አማካኝነት ስለመሆኑም አክለዋል። በክልሉ ሰሜን ወሎ ዞን ራያ ቆቦ ወረዳ ባለሶስት እግር ተሽከርካሪ ወይም ባጃጅን ጨምሮ ምንም አይነት የትራንስፖርት እንቅስቃሴ እንደሌለ አስተያየታቸውን የሰጡ አንድ የወረዳው ነዋሪ አረጋግጠዋል። ስሜ አይጠቀስ በሚል መረጃውን እንደሰጡት ነዋሪ ከሆነ ከትራንስፖርት እንቅስቃሴ መቋረጥ ጋር በተያያዘ የሸቀጦች ዋጋ በመናር ላይ ነው። በተመሳሳይ ነዋሪነታቸው ሰሜን ሸዋ ዞን እንደሆነ የተናገሩ የመረጃ ምንጭ እንደሚሉት በአካባቢው የሰውም ይሁን የተሽከርካሪ እንቅስቃሴዎች ቆመዋል። አርሶ አደሮች የዕለት ስራቸውን ከማከናወን መታቀባቸውን የሚናገሩት የመረጃ ምንጯ ለዚህም ምክንያት ያሉት በመንግስት የጸጥታ ኃይሎች የሚወሰደውን እርምጃ ሲሆን፣ በዞኑ ልዩ ስሙ ሾላ ሜዳ በተባለ አካባቢ በቁጥር ያልገለጿቸው ሰላማዊ ሰዎች ስለመገደላቸው አብራርተው ከዚሁ በመነሳት ሊሆን እንደሚችል ያላቸውን ግምት ተናግረዋል። በሌላ በኩል በክልሉ ጎንደር ከተማን ጨምሮ በአካባቢው የትራንስፖርት እንቅስቃሴዎች እምብዛም መሆኑን የተናገሩት የጎንደር ከተማ ነዋሪ ሲሆኑ፣ ነዋሪው አለብኝ ከሚሉት የደህንነት ስጋት የተነሳ ስማቸው እንዳይጠቀስ ጠይቀዋል። እኚሁ ስማቸው እንዳይጠቀስ አስጠንቅቀው መረጃ የሰጡ ነዋሪ እንደሚሉት ከሰሞኑ በከተማና በአካባቢው የሚስተዋለው እንቅስቃሴ ደካማ ሲሆን የከተማዋ ነዋሪም ከፍተኛ ሲሉ በገለጹት ልክ ስጋት ላይ እንደሆነ ተናግረዋል። ነዋሪው በማከልም በተለይ ጎንደር ከተማ ውስጥ የተወሰነ የንግድና የትራንስፖርት እንቅስቃሴ መኖሩን ጠቅሰው ገጠራማው አካባቢ ሙሉ ለሙሉ በሚያስብል ሁኔታ የትራንስፖርት ብሎም የሰዎች እንቅስቃሴ እንደሌለ አመላክተዋል። በሌላ በኩል በክልሉ መዲና ባህር ዳር ዛሬ ላይ የተወሰነ እንቅስቃሴ መኖሩን ነዋሪዎች ተናግረዋል። በክልሉ መዲና ባህር ዳር ከተማ ስጋቶች ቢኖሩም በተለይ መሀል ከተማ አካባቢ ባጃጅን ጨምሮ የንግድ ማዕከላት ሁሉ ወደ መደበኛ እንቅስቃሴያቸው ሙሉ ለሙሉ ባይባልም የተመለሱበት ሁኔታ መኖሩን ተናግረዋል። አሻም የነዋሪዎቹን አስተያየት ተከትሎ ወደ አማራ ክልል መንግስት ኮሚኒኬሽን ኃላፊ መንገሻ ፈንቴ፣ ወደ ክልሉ ሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው የእጅ ስልክ ላይ በተደጋጋሚ መደወሉን የገለጸ ሲሆን ሊያነሱ ባለመቻላቸው ምላሻቸውን በዘገባው ማካተት አለመቻሉን አስታውቋል። የቀድሞ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ አመራሮች የንጋት ኮከብ የተባለ አዲስ ፓርቲ ማቋቋማቸው ተነገረ። የቀድሞ የፓርቲው ሊቀመንበር የሺዋስ አሰፋና ሀብታሙ ኪታባን ጨምሮ ሌሎች ፖለቲከኞች አዲስ ፓርቲ ማቋቋማቸውን አዲስ ማለዳ ከፊት አውራሪ የፓርቲው አደራጆችና የኢትዮጵያ ምርጫ ቦርድ ምንጮቼ አረጋግጫለሁ ሲል የሚከተለውን ዘግቧል። ከቀድሞ የኢዜማ አመራሮች በተጨማሪ አዳዲስ ወጣት ፖለቲከኞች እንዲሁም የዩኒቨርሲቲ መምህራን በፓርቲው መካተታቸውን የገለጹት ምንጮች ፓርቲው ከምርጫ ቦርድ የቅድመ ምዝገባ ፍቃድ ማግኘቱንም ነው የገለጹት። አቶ የሺዋስ አሰፋና ሌሎችም ፖለቲከኞች ከኢዜማ ራሳቸውን ካገለሉ በኋላ ከፖለቲካው መድረክ ራሳቸውን አጥፍተው ስለሚመሰርቱት አዲስ ተፎካካሪ ፓርቲ ዙሪያ ሲመክሩ መቆየታቸውን አቶ የሺዋስን ጨምሮ ሌሎች በአዲሱ ፓርቲ የተካተቱ የቀድሞ የኢዜማ አመራሮች መናገራቸው ይታወሳል። አዲስ የተመሰረተው የንጋት ኮከብ ፓርቲም ከሀገር ውስጥ በተጨማሪ በውጭ የሚገኙ ጉምቱ ፖለቲከኞችንም ስለማካተቱ መረጃው ያመላክታል። የተከሰተው የጸጥታ ችግር በሴቶች ላይ የሚደርስን ጾታዊ ጥቃት ለመከላከልና ተጠያቂነትን ለማስፈን ተግዳሮት እንደሆነበት የደቡብ ወሎ ዞን የሴቶች ሕፃናትና ማህበራዊ ጉዳይ መምሪያ አስታወቀ።
በጉዳዩ ላይ ከደቡብ ወሎ ኮሚኒኬሽን ማህበራዊ ትስስር ገጽ የተገኘው መረጃ የሚከተለው ነው። በደቡብ ወሎ ዞን በተጠናቀቀው በጀት ዓመት የሴቶች፣ ህጻናትና አረጋውያን ሁሉን አቀፍ ተሳታፊነትና ተጠቃሚነትን ለማሳደግ የተለያዩ ተግባራት ስለመከናወናቸው የዞኑ የሴቶች ህጻናትና ማህበራዊ ጉዳይ መምሪያ ኃላፊ ቤተልሔም ብርሃኑ አስታውቀዋል። ይህ በእንዲህ እንዳለም በዓመቱ በተከሰተው የጸጥታ መደፍረስ ሳቢያ በሴቶች ላይ የሚደርሱ ጥቃቶች እንዲባባሱ መሆኑም ተገልጿል። የልጅነት ጋብቻ ህጻናትን ጨምሮ የአስገድዶ መደፈር ወንጀል የተፈጸመ መሆኑንም ገልጸዋል። በተቋሙ በኩል ጥቃት የተፈጸመባቸውን የጤና ምርመራ እንዲያደርጉና ጥፋተኞችንም ለሕግ በማቅረብ እንዲጠየቁ በርካታ ስራ እየተሰራ መሆኑን አንስተው፣ መሰረታዊ ችግሩ ጥፋተኞችን ተጠያቂ ማድረግ ላይ የገጠመ ፈተና መሆኑን ገልጸው፣ በተለይም የፍትህ ተቋማቱ ተገቢና አስተማሪ ውሳኔ ያለመስጠት እንዲሁም በሽምግልናና በድርድር ለመቋጨት መፈለግ ከመኖሩ ባሻገር የወቅታዊው የጸጥታ ችግር የበለጠ ተግዳሮት እንደሆነባቸው አስታውቀዋል። በግንዛቤ ፈጠራ ስራው የጥራትና የተደራሽነት ችግር እንደነበርም ተነስቷል። ለችግር ተጋላጮች የሚሰበሰበው ሀብት በአግባቡ ተደራሽ በማድረግ ረገድ ውስንነት ታይቷል። ጥቃት በሚያደርሱ አካላት ላይ የውሳኔ አሰጣጥ ክፍተት መኖሩም ተጠቁሟል። እነዚህና መሰል ችግሮችን በመፍታት በቀጣይ ዓመት የሴቶች፣ የህፃናትና የአረጋውያን ተሳታፊነትና ተጠቃሚነትን ለማጎልበት ታቅዶ እየተሰራ መሆኑን የመምሪያ ኃላፊዋ ለደቡብ ወሎ ዞን ኮሚኒኬሽን መምሪያ ተናግረዋል። የቃሉ ወረዳ ሴቶች ህጻናትና ማህበራዊ ጉዳይ ጽሕፈት ቤት ኃላፊ ዛህራ መሐመድ እንዳሉት ደግሞ በወረዳው ከጠቅላላው የስራ ዕድል ከተፈጠረው 49.5% ሴቶች ናቸው። ለማህበረሰብ አቀፍ ጥምረትና እንክብካቤ ድጋፍ 1.4 ሚሊዮን ብር ተሰብስቦ አገልግሎት ላይ መዋሉም ተመላክቷል። 21 ሴቶች ጾታዊ ጥቃት ተፈጽሞባቸዋል ያሉት የጽሕፈት ቤት ኃላፊዋ፣ በተያያዘው በጀት ዓመት ጥቃቶችን ትርጉም ባለው ደረጃ ለመቀነስና ተሳታፊነትና ተጠቃሚነትን ለማሻሻል በትኩረት እንደሚሰራ ገልጸዋል። በጌዲዮ ዞን ነዋሪዎች የሆኑና ተሸጠው የጉልበት ብዝበዛ ሲፈጸምባቸው የቆዩ ልጆች በዛሬው ቀን ከወላጆቻቸው ጋር መቀላቀላቸው ታወቀ። የዞኑ ኮሚኒኬሽን ቢሮ ከቀበሌ ጀምሮ እስከ ሀገር ደረጃ በደላሎችና በሕገ ወጥ ሕጻናት አዘዋዋሪዎች በበደል የቆየችው ሬጎ ቀበሌ ወረዳና የወረዳ ፖሊስ ባደረገው ሰፊ ጥረትና ትግል የተለያዩ የክልል ቦታዎች ተሸጠው የጉልበት ብዝበዛ ሲፈጸምባቸው የቆዩ ስምንት ልጆች በዛሬው ቀን ከወላጆቻቸው ጋር ሊቀላቀሉ ችለዋል ብሏል። ህዝቡ አደባባይ ወጥቶ ህገወጥ የህፃናት አዘዋዋሪዎችን ማውገዙንም አክሎበታል። የሲዳማ የቡና አብቃይ ገበሬዎች ዩኒየን ገንዘብ በመመዝበሩ ክፍያ ማግኘት የነበረባቸው ቡና አብቃይ ገበሬዎች በከፍተኛ ችግር ላይ መውደቃቸው ተሰማ። መረጃውን ለምንጊዜም ሚዲያ ያደረሱ ነዋሪዎች የሚከተለውን ነግረውናል። ቡና አብቃይ ገበሬዎች ህብረት ስራ ዩኒየን በክልሉ በሁሉም ቡና አብቃይ ወረዳዎች ከሚገኙ የአገልግሎት ህብረት ስራ ማህበራት የተዋቀረ ሲሆን፣ የማህበሩ አባል አርሶ አደሮች በእሸት ቡና ወቅት ምርቶቻቸውን ለማህበሩ እያቀረቡ የመጀመሪያ ዙር ክፍያ በሰዓቱ ይፈጸምላቸዋል። ሁለተኛው ዙር ክፍያ ደግሞ ማህበሩ የገዛውን ቡና ለዩኒየኑ አቅርበው ዩኒየኑ ደግሞ ቡናውን ኤክስፖርት ካደረገ በኋላ ትርፍና ኪሳራ ተሰልቶ ይከፈላቸው ነበር። አሁን ግን ዩኒየኑ ወደ ውጭ ከላከው ቡና ከፍተኛ ትርፍ ያገኘ ቢሆንም፣ የክልሉ መንግስት ለገበሬዎች ይደርስ የነበረውን የትርፍ ገንዘብ ለፌዴራል መንግስት ገቢ እንዲደረግ በማድረግ የፌዴራል መንግስት ደግሞ ከቀረጥ ነፃ የሆኑ የቅንጦት ተሽከርካሪዎች አስገብቶ ለባለስልጣናት እንዲከፋፈል በመደረጉ ነው። ከዚህ የተነሳ በየዓመቱ በዚህ ወቅት ይህንን ገንዘብ ተስፋ አድርገው የሚኖሩ አርሶ አደሮችና ቤተሰቦቻቸው ለከፍተኛ ስቃይ እየተዳረጉ መሆኑ ታውቋል። አርሶ አደሮቹ አቤቱታቸውን ለየማህበራቱ መሪዎች እያቀረቡ ያሉ ቢሆንም በቂ ምላሽ ሊሰጣቸው የቻለ አካል አልተገኘም። በሌላ ዜና የክልሉ ገቢዎች ቢሮ ኃላፊ ሰሞኑን በተደረገው ግምገማ ከኃላፊነቱ ተነስቷል። ሌሎች ስድስት ኃላፊዎችም በተመሳሳይ የተባረሩ ቢሆንም ይሄኛው የሚለየው ገቢ በማጭበርበሩ ነው። ግለሰቡ በ13 ሚሊዮን በባለቤቱ ስም መኖሪያ ቤት ከገዛ በኋላ ለማዘጋጃ ቤት ገቢ መሆን የነበረበትን ብር ለማስቀረት ብሎ በ3 ሚሊዮን ብር እንደገዛ አስመስሎ ውል መግባቱ በግምገማው ተጋልጧል ብለዋል። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ ዛሬ ሐዋሳ ገብተው ችግኝ የመትከል ስነ ስርዓት ላይ ተሳትፈዋል። ይህንን ተከትሎም ለተደረገልን ደማቅ አቀባበል የሲዳማ ብሔራዊ ክልልን እናመሰግናለን። ዛሬ የሌማት ትሩፋት ያለውን ምርታማነት በሐዋሳ ገምግመን ከመጪው ሀገር አቀፍ የአረንጓዴ አሻራ የችግኝ ተከላ ቀን አስቀድሞ አሻራችንን አሳርፈናል ሲሉ በማህበራዊ ትስስር ገጻቸው አስፍረዋል።
ኢትዮጵያ በአፍሪካ ቀንድ ትልቁን የንፋስ ኃይል ማመንጫን ለመገንባት የሚያስችል የ620 ሚሊዮን ዶላር ስምምነት ተፈራረመች። ኢትዮጵያ በአፍሪካ ቀንድ ትልቁን የንፋስ ኃይል ማመንጫን ለመገንባት ያስችላል የተባለ የ620 ሚሊዮን ዶላር ስምምነት አሚአ ፓወር ከተሰኘ ከተባበሩት አረብ ኤሚሬትስ ኩባንያ ጋር ተፈራረመች። ስምምነቱ በኮፕ 28 የአየር ንብረት ለውጥ ጉባኤ ላይ የተደረገ ሲሆን፣ የገንዘብ ሚኒስትሩ አህመድ ሽዴ ከተባበሩት አረብ ኤሚሬትሱ ኩባንያ ጋር ተፈራርመዋል። በታዳሽ ኃይል ልማት ግንባታና አስተዳደር ዘርፍ የተሰማራው አሚአ ፓወር በአይሻ አንድ የንፋስ ኃይል ማመንጫ ፕሮጀክት 300 ሜጋዋት በማመንጨት ለ25 ዓመታት ለኢትዮጵያ ለመሸጥ ነው ስምምነቱን የፈጸመው። ግንባታው 1300 ለሚሆኑ ዜጎች ቀጥተኛ የስራ ዕድል እንደሚፈጥርና ሲጠናቀቅም በዓመት በአማካይ 1400 ጊጋዋት ሰዓት ኃይል እንደሚያመነጭ ተገልጿል። ይህም 4 ሚሊዮን ለሚሆኑ አባወራዎች የኃይል አቅርቦት ለመስጠት ያስችላል ተብሏል። ዘገባው የአዲስ ስታንዳርድ ነው። የነሐሴ 14 2016 የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።